የተመሰገነ ይሁን። እኔ የእግዚአብሔርን ቃል እወዳለሁ። ለምንድን ነው የምወደው? ስላደግኩበት ነው። ስላሳደገኝ የእግዚአብሔርን ቃል መጽሐፍ ቅዱስን እወዳለሁ እና ወደ እናንተም ስመጣ ወደ ሌላ ቦታም ስሄድ እድሉን ሲሰጡኝ ቃሉን ማካፈል ደስ ይለኛል። ይሄ ቃል ያው የኔ ብቻ አይደለም፣ የእናንተም ለእናንተም ጭምር የተሰጠ ቃል ስለሆነ ነው። በዚሁ እንደኔው በእግዚአብሔር ቃል ያደጋችሁ ትኖራላችሁ። እዚህ ውስጥ ገና ወደፊትም የምታድጉ ትኖራላችሁ። ያላደጋችሁ ካላችሁ የእግዚአብሔር አምላካችንን ቃል አብዝታችሁ እንድትመገቡ በጌታ ፍቅር አሳስባችኋለሁ። ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍ አንድ ቦታ እንደዚህ ብሏል። ቃሉን ስበክ፣ ቃሉን ስበክ ብሎታል። በጊዜውም አለጊዜውም፣ በጊዜውም አለጊዜውም ጽና ማለት እየሰበክ ጽና ለማለት ነው። ጳውሎስ ደግሞ ሲናገር እንደዚህ አለ፣ ኢየሱስ ክርስቶስን ጌታ እንደሆነ እንጂ ራሳችንን አንሰብክም አለ። እግዚአብሔር አምላክ በየቦታው የሚያዘዋውረን እሱን ልጁን ኢየሱስ ክርስቶስን ወንጌሉን እንድንሰብክ እንጂ ሌላ ነገር እንድንሰብክ አይደለም። ሌላ ነገር እንድንሰብክ አይደለም። እና እኔም በፊታችሁ የቆምኩት ቃሉን ልሰብክ ነው። ስሙ የተመሰገነ ይሁን። ከእናንተ ጋር እዚህ በእነዚህ የሚኖሩን ጊዜያት ለመካፈል የማስበው መጽሐፈ ነህምያን ይሆናል። መጽሐፈ ነህምያ። ይህ መጽሐፍ 13 ምዕራፎች አሉት። እነዚህን ምዕራፎች ሁሉ በዝርዝር እንሄድባቸዋለን ማለት አይደለም፣ ግን የተወሰኑ ሀሳቦችን ከዚህ መጽሐፍ ላይ ወስደን እንድናተኩርባቸው እፈልጋለሁ። የዚህን መጽሐፍ ዋና ሀሳብ በራእይና በእምነት ተጀምሮ በመለኮታዊ ኃይል የተከናወነ የተሃድሶ ስራ ብየዋለሁ። ሌላ ሰው ደግሞ እንደዚሁ ይሄን መጽሐፍ ይዞ ቢመጣ ሌላ ሀሳብ ይዞ ሊመጣ ይችላል። የእግዚአብሔር ቃል በጣም ባለጸጋ ቃል ስለሆነ በየመልኩ ልትማሩ ትችላላችሁ። እስከ ዛሬም ተምራችሁት ሊሆን ይችላል። ከኔ ጋር ደግሞ ዛሬ በዚህ ሀሳብ ዙሪያ ለመማር እንጀምራለን። በራእይና በእምነት ተጀምሮ በመለኮታዊ ኃይል የተከናወነ የተሃድሶ ስራ። ቁልፉ ሀሳብ የተሃድሶ ስራ የሚለው ላይ ነው ያለው። ስለ ተሃድሶ እንነጋገራለን። ይህንን መጽሐፍ ምርኩዝ በማድረግ ስለ ምን አይነት ተሃድሶ? ስለ መንፈሳዊ ተሃድሶ እንነጋገራለን። ለምንድን ነው መነጋገር የሚያስፈልገን? መታደስ ስለሚያስፈልገን ነው። መታደስ እዚህ ሞንትሪያል ለምትገኙ ቅዱሳን ያስፈልጋችኋል ብዬ በማመን ነው። የማውቀው ነገር ባይኖርም አምናለሁ። በሌላ ቦታ ከሚኖሩት ቅዱሳን ስለማትለዩ፣ በጣም ስለማትለዩ ሞንትሪያል ከመኖራችሁ በስተቀር ያስፈልጋችኋል ብዬ አምናለሁ። አያስፈልገንም ነበረ፣ አያስፈልገንም የሚል ሰው በመካከላችሁ እንደማይኖርም አምናለሁ። እኔ የታደስኩ ነኝ፣ ታድሼ አብቅቻለሁ።
ስለ ተሐድሶ ሳይሆን ስለ ሌላ ነገር ነው እኔ መስማት የምፈልገው የሚል እንደማይኖር ቢያንስ በዚች ጊዜ አምናለሁ። ያስፈልገናል። ተሐድሶ ያስፈልገናል፣ ያስፈልገናል። እንዴት በምን አቅጣጫ እንደሚያስፈልገን ቀስ በቀስ እያየን እንሄዳለን። መንፈሳዊ ተሐድሶ። መጽሐፈ ነህምያ ስለ መንፈሳዊ ተሐድሶ የተጻፈ መጽሐፍ አይመስልም። ስለፈረሰው የኢየሩሳሌም ቅጥር መጠገን መሰራት የሚያወራ መጽሐፍ እንደሆነ ነው ቶሎ ማሰብ የሚቀናን። ድንጋዮችን ጠርቦ ስለ መገንባት፣ ስለ ማነጽ፣ መዝጊያዎችን ስለ ማቆም፣ ስለ መሳሰለው ነገር ነው ቶሎ የምናስበው እንጂ ስለ መንፈሳዊ ተሐድሶ አናስብም ብዬ ገምታለሁ። ይህንን መጽሐፍ በምናስብበት ጊዜ ግን መንፈሳዊ ተሐድሶ የሚታይበትን መጽሐፍ ነው ይሄ የነህምያ መጽሐፍ። የመጀመሪያው የመጽሐፉ ክፍል በእርግጥ ስለፈረሰው የኢየሩሳሌም ከተማ ቅጥር መታደስ ያወራል። የመጀመሪያው ክፍል። የመጽሐፉ ሁለተኛው ክፍል ግን ስለ መንፈሳዊ ነገር ነው የሚያወራው። በሚታየው በአካላዊው ተሐድሶ ይጀምርና በማይታየው እግዚአብሔር ብቻ ከሁሉ በላይ አጥልቆ በሚያየው በመንፈሳዊ ነገር መጽሐፉ ይደመደማል። መጀመሪያ ላይ የከተማይቱ ቅጥር ይታደሳል። በሁለተኛው ምዕራፍ ላይ፣ በሁለተኛው የመጽሐፉ ክፍል ላይ ማለት ነው፣ የሕዝቡ መንፈሳዊ ሕይወት ነው የሚታደሰው። ስለዚህ መጽሐፉ የተሃድሶ መጽሐፍ ነው ልንል እንችላለን። ተሃድሶ የተበላሹ፣ ስፍራቸውን የለቀቁ ነገሮች ወደ ስፍራቸው፣ ወደ ቀድሞ መልካም አቋማቸው የመመለስ ጉዳይ ነው እና የሚመለሱ ነገሮችን እናያለን በዚህ መጽሐፍ ላይ። ወደ ቀድሞ ይዘታቸው፣ ወደ ቀድሞ ውበታቸው፣ ወደ ቀድሞ አቋማቸው የሚመለሱ ነገሮችን በዚህ መጽሐፍ ላይ እናያለን። ተሐድሶ ማለት ይኸው ስለሆነ፣ መመለስ ማለት ስለሆነ እና ስለዚህ መመለስ በምንመለከትበት ጊዜ በእኛ ሕይወትም ውስጥ፣ መንፈሳዊ ሕይወት ውስጥ መመለስ የሚገባቸውን ነገሮች፣ ስፍራቸውን የለቀቁብንን ነገሮች እያሰብን እንሄዳለን ማለት ነው። ሁለት ነገር ስፍራውን ለቆ ቆይቷል በዚህ ሕዝብ መካከል። የመጀመሪያው ነገር የነሱ የራሳቸው ከነበሩበት ከኖሩበት አገር ተፈናቅለው በምርኮ ምድር መቀመጣቸው ነው። ከዚያ በፊት ግን መንፈሳዊ ምርኮ ተካሂዷል። ከዚያ በፊት እንዴት ቢባል ያ ሕዝብ ከግብፅ ምድር አባቶቻቸውን ከባርነት ቤት ያወጣውን አምላክ ትቶ ሌሎችን አማልክት መፈለግ ተያይዞ ነበር። የእግዚአብሔርን ልብ የሚያሳዝን ተግባር መፈጸም ውስጥ ገብቶ ነበር። እግዚአብሔር አምላክ በተለያየ ጊዜ የሚያስጠነቅቁ ነቢያትን ቢልክባቸውም ያ ሕዝብ አልሰማ አለ። አንገቱን አደነደነ። በእግዚአብሔር ላይ እንዳመፀ ቀጠለ። እግዚአብሔር አስጠንቅቆ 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 ታግሶ ታግሶ የትዕግስቱ ማብቂያ ጋር ሲደርስ እግዚአብሔር ቅጥሩን ነቀለባቸው ማለት ይቻላል። በጠላት እጅ አልፈው እንዲሰጡ ማለት ነው። እና በመጀመሪያ የላይኛው እስራኤል በአሦር ተማረከ።
ተበተነ። ኋላ ላይ ደግሞ በታች በኩል ይኖሩ የነበሩት የይሁዳ ሕዝብ በባቢሎን ንጉሥ ተማረኩና ወደ ባቢሎን ምድር ተጋዙ። በከፍተኛ መፍረስ፣ በከፍተኛ ውርደት ከምድራቸው ተነቅለው ሄዱ። በመጀመሪያ ግን መንፈሳዊ ሕይወታቸው ነው ስፍራውን የለቀቀው። እነሱ በአካል ከነበሩበት ከኖሩበት ምድር ከመነቀላቸው በፊት መንፈሳዊ አቋማቸው ነው ስፍራውን የለቀቀው። እነዚህን የለቀቁ ነገሮችን ነው አሁን እግዚአብሔር በነ እዝራ እና በነ ነህምያ ዘመን ሲመልስ የምንመለከተው። በምሕረቱ ባለጠጋ የሆነ አምላክ፣ ቃል ኪዳኑን መለስ ብሎ የሚያስብ አምላክ ያንን ሕዝብ መልሶ መልሶ ከውርደት ሊያወጣ እንዴት እንደጀመረ እንመለከታለን። እንዴት የዚያን ሕዝብ ሕይወት ማህበራዊውንም መንፈሳዊውንም ሕይወት እንዴት ሊያድስ እንደጀመረ እንመለከታለን። ወደ ዋናው ሐሳቤ ላምጣችሁ እንዳይረሳ። በራእይና በእምነት ተጀምሮ በመለኮታዊ ኃይል የተከናወነ የተሃድሶ ስራ ወደሚለው በዚህ በመጽሐፈ ነህምያ ውስጥ በመጀመሪያ የተሃድሶውን አጠቃላይ ዓላማዎች እንድንመለከት እፈልጋለሁ። በመቀጠል ደግሞ የታደሱትን ነገሮች እናያለን። በዚህ ምሽት የተሃድሶው አጠቃላይ ዓላማዎች ምንድን ናቸው? ምንና ምን ናቸው ብለን በምንጠይቅበት ጊዜ ከመከራ፣ ከጉስቁልና እና ከተጽዕኖ መላቀቅ የነጻነትን ሕይወት ማግኘት የሚል ይሆናል የመጀመሪያው የተሃድሶው ዓላማ። በምንታደስበት ጊዜ ነፃ እንወጣለን። እኛም ወደ ኋላ ላይ እንመለስበታለን። ይህንን ሐሳብ በነህምያ ምዕራፍ 1 ላይ እናገኛለን። ነህምያ ምዕራፍ 1 ከቁጥር 1 እስከ 3 ያለውን እናነባለን። የሐካልያ ልጅ የነህምያ ቃል። በ20ኛው ዓመት በካሴሉ ወር እንዲህ ሆነ። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእነርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራ እና ስድብ አሉ። የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ነህምያ ነው ይህንን የሚነግረን። በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ ብሎ ነው የሚጀምረው። ተሐድሶን በጣም አስፈላጊ ከሚያደርጉት ጉዳዮች ምናልባት የመጀመሪያው ይሄ ነው። ይሄ ጉዳይ ታላቅ መከራና ስድብ የተባለው ነገር በታላቅ መከራና ስድብ ላይ አሉ። መከራ እየተቀበሉ እና በብዙ ስድብ ውስጥ ነው ያሉት ሰዎቹ። በቃ ይሰደባሉ በአካባቢው።
ሕዝብ ቅሬታዎች ናቸው፣ ጥቂት ናቸው። ማንም የተነሳ ሊያጠቃቸው በሚችል ሁኔታ ላይ ነው ያሉት እና ተሐድሶን አስፈላጊ የሚያደርገው አንዱ ትልቁ ነገር ይሄ እንደሆነ ነው የምንመለከተው። የነጻነት ህይወት፣ የነጻነት ህይወት። ነጻነት አልነበራቸውም ማለት ነው። በመከራ ላይ አሉ፣ በስድብ ላይ አሉ፣ ነጻነት አልነበራቸውም። ምዕራፍ 2 ቁጥር 17 እስከ 18 ባለው ክፍል ደግሞ ነህምያ እንደዚህ ይናገራል። እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኋቸው ይላል። ያለንበትን ጉስቁልና እዩ ይላቸዋል። መሳለቂያ ሆነን ነው ያለነው፣ እዩ ነው የሚላቸው። ይሄ ነገር ሊወገድ የሚችለው ተነስተን የኢየሩሳሌምን ቅጥር ስንሰራ ነው ነው የሚላቸው ማለት ነው። የቅጥሩ መታደስ አስፈላጊ የሆነበት ምክንያት ከህዝቡ ላይ ስድብ፣ ከህዝቡ ላይ ነቀፌታ፣ ከህዝቡ ላይ ጉስቁልናን ለማስወገድ ነው። ስለዚህ የተሃድሶው ዓላማ እዚህ ላይ ዓላማው ይሄና ይሄ ነው ተብሎ በግልጽ ባይቀመጥም ከምናነበው መረዳት እንችላለን። ከመከራ፣ ከጉስቁልና፣ ከስድብ፣ ከተጽዕኖ መላቀቅ ነው የተሃድሶውን አስፈላጊ ያደረገው ማለት ነው። በሌላ አነጋገር የመታፈር ህይወት እንዲመለስ ለማድረግ ተሐድሶ አስፈልጓል። የመናቅ ህይወት እንዲቀየር ተሐድሶ አስፈልጓል። ነህምያ ሲጸልይ አንድ ቦታ ተንቀናልና ስማ ብሎ ጸልዮአል። ተንቀናል እና ስማ አለ። ይህንን መናቅ ለማስወገድ ተሐድሶ አስፈላጊ ሆኗል። ይልቁንም መንፈሳዊ ተሐድሶ እዚህ ላይ በግልጽ ሰፍሮ ባናይ በዚህ ህዝብ ላይ የምናውቀው አንድ ሌላ ነገር ደግሞ አለ። ይህ ህዝብ ተልእኮ ያለው ህዝብ ነው። ተልእኮ ያለው ህዝብ ነው። ለአሕዛብ በረከት የመሆን ተልእኮ ያለው ህዝብ ነው። ይህንን ተልእኮ ሊወጣ የሚችለው ከጉስቁልና ሲወጣ ነው። ይህንን ተልእኮ ሊወጣ የሚችለው ከመናቅ፣ ከስድብ ነፃ ሲወጣ ነው። ይህንን ተልእኮ ሊወጣ የሚችለው ባለ አቅም ሲሆን፣ ህዝቡ አቅም ያለው ህዝብ ሲሆን፣ ይህንን ተልእኮ ይህ ህዝብ ሊወጣ የሚችለው ሞገስ ያለው ህዝብ ሲሆን ነው። ሞገስ ያለው ህዝብ። መዝሙረ ዳዊት ላይ አንድ ቃል አለ። አቤቱ በህዝብ ሞገስ አስበን የሚል ቃል አለ። ሞገሱ መመለስ አለበት። አቅሙ መመለስ አለበት። መታፈሩ መመለስ አለበት። ተልእኮውን ለመወጣት ለአሕዛብ በረከት የመሆን ተልእኮ። ስለዚህ ካልታደሰ በስተቀር ይህ ሕዝብ ተመልሶ ሕዝብ ካልሆነ በስተቀር ምርኮኛ ከመባል ወጥቶ ሕዝብ ወደ መባል ካልመጣ ይህንን ታላቅ ተልእኮ ለመወጣት አይችልማ። ስለዚህ ተልእኮውን የሚወጣ ታላቅ ሕዝብ እንዲሆን ከተፈለገ መንፈሳዊ ተሐድሶ ያስፈልገዋል። ሌላው በዚህ ሁሉ መጨረሻ የምናየው ምንድን ነው? የእግዚአብሔር ክብር ነው። እግዚአብሔር ይከብራል። የእግዚአብሔር የአምላክ ስም ይመሰገናል፣ ይከበራል። ሕዝቡ በሚታደስበት ጊዜ እግዚአብሔር ያንን ሕዝብ ከውድቀት እንዳነሳ ይወራላል። እግዚአብሔር ያንን ሕዝብ ከአመድ እንዳነሳ፣ ያንን ሕዝብ እግዚአብሔር ከጉስቁልና ውስጥ እንዳወጣ ይወራላ። እግዚአብሔር ነው ይህንን ነገር ያደረገላቸው ይባላላ። በአንጻሩ ሕዝቡ ሲሰደብ በተዘዋዋሪ የእግዚአብሔር ስም ነው የሚሰደበው። ሕዝቡ ሲነቀፍ በተዘዋዋሪ የእግዚአብሔር ስም ነው የሚነቀፈው። ሕዝቡ ሲናቅ በተዘዋዋሪ የአምላኩ ስም እኮ ነው አብረው የሚናቀው። ለእግዚአብሔር ስም መሰደብ፣ ለእግዚአብሔር ስም መናቅ ምክንያት የሆነ ሕዝብ ለእግዚአብሔር ስም የምስጋና ምክንያት ይሆናል። ተመልሶ ሲታደስ ማለት ነው። የምስጋና ምክንያት፣ የመሰደቢያ የመነቀፊያ መሆኑ ቀርቶ ሮሜ ምዕራፍ 2 ላይ ሐዋርያ ጳውሎስ የሚናገረውን እናንብብ። ምዕራፍ 2 ቁጥር 17 ላይ አንተ ግን አይሁዳዊ ብትባል በሕግም ብትደገፍ በእግዚአብሔርም ብትመካ ፈቃዱንም ብታውቅ ከሕግም ተምረህ የሚሻለውን ፈትነህ ብትወድ በሕግም የእውቀትና የእውነት መልክ ስላለህ የዕውሮች መሪ በጨለማም ላሉ ብርሃን የሰነፎችም አስተማሪ የሕፃናትን መምህር እንደሆንክ በራስህ ብትታመን እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? ይላል። እዚህ ጋር አይሁዳዊ ነኝ የሚለውን ሰው ነው ሐዋርያው ጳውሎስ የሚሞግተው። አይሁዳዊ ነኝ አውቃለሁ፣ የእግዚአብሔርንም ቃል አውቃለሁ፣ ሕጉን አውቃለሁ፣ እንዲያውም ሌላውን ለማስተማር የምችል ነኝ እያለ የሚመካ አይሁዳዊ እሱን ይሞግታል ጳውሎስ እዚህ ጋር። እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? ይላል። ችግር አለ ማለት ነው። አትስረቅ የሚለውን ከሕጉ ያነባል እንጂ ከመስረቅ ልምምድ ነፃ አልሆነም ማለት ነው።
አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? ካለ በኋላ ቀጥሎ የሚለውን ተመልከቱ። በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ይላል። በእናንተ ሰበብ ይላል። ለእግዚአብሔር ስም መሰደብ እናንተ ሰበብ ሆናችኋል የሚላቸው። በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ይላል። እግዚአብሔርን እናውቃለን ባዮች፣ ሕጉ መጽሐፉ በእኛ እጅ አለ ባዮች፣ ግን እንደ መጽሐፉ የማይኖሩ ከሆነ በእነርሱ ሰበብ የእግዚአብሔር ስም በማያምኑት ዘንድ ይሰደባል ማለት ነው። አንደኛ የእነሱ እምነትም አይከበርም። አይ ዝም ብለው ነው ተዋቸው ይባላሉ። እነሱ ዝም ብለው ነው የሚሉትን የሚያደርጉ መስሏቸዋል ይባላል። እና አይ የእነሱ እግዚአብሔር ይባላል ደግሞ ቀጥሎ እና ተነካ ማለት ነው የእግዚአብሔር ስም። በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ይላል። እነርሱ የሚያሳፍር ስራ መስራት ትተው በኑሯቸው እግዚአብሔርን የሚመስሉ የእግዚአብሔርን ስም የሚያስከብር አይነት ኑሮ የሚኖሩ ሲሆኑ እግዚአብሔር ይከበራል። መንፈሳዊ ሕይወታቸው ሲታደስ ለእግዚአብሔር ስም ክብር ይመጣል። ሐዋርያ ጳውሎስ እንደዚህ ያለ አንድ ቦታ ላይ እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት አለ። የቆሮንቶስን ክርስቲያኖች ምዕራፍ 10 ላይ ሁሉን ለእግዚአብሔር ክብር አድርጉት አለ። በቃ በኑሯችሁ ሁሉ እግዚአብሔር ይክበር፣ እግዚአብሔር እንዲከብር እያላችሁ አድርጉ የምታደርጉትን ነገር። ለእግዚአብሔር ክብር ይሆናልን? ለእግዚአብሔር ክብርን ያመጣልን? እያላችሁ እየጠየቃችሁ አድርጉ የምታደርጉትን ነገር። በሌላ በኩል የእግዚአብሔርን ክብር ይነካ ይሆን? የእግዚአብሔርን ስም ያስነቅፍብኝ ይሆን ይሄ የማደርገው ነገር እያላችሁ አድርጉ የምታደርጉትን ነገር ለማለት ነው። በመንፈሳዊ ሕይወቱ የታደሰና ጤነኛ የሆነ ሰው እንደዚህ ነው የሚያስበው፣ እንደዚህም ነው የሚያደርገው እና አምላኩ በእንደዚህ አይነት ሰው ይከብራል ይከብራል። እና መጨረሻው የእግዚአብሔር ክብር ነው። የመንፈሳዊ ታድሶ የእግዚአብሔር ክብር። ስለዚህ የታድሶውን አጠቃላይ ዓላማዎች የነጻነት ሕይወት፣ የመታፈር ሕይወት፣ የተልእኮ ውጤታማነት እና የእግዚአብሔር ክብር ልንል እንችላለን። ቅጥሩን ሰርተው ሲጨርሱ እነ ነህምያ የምስጋና ፕሮግራም ነበራቸው። እግዚአብሔርን የማክበር ፕሮግራም አድርገዋል እኮ። መጽሐፉን በነገራችን ላይ እንድታነቡት በጌታ ፍቅር አሳስባችኋለሁ። ያነበባችሁ ሰሞኑን ደግማችሁ እንድታነቡት፣ ያላነበባችሁ ደግሞ ማንበብ እንድትጀምሩ መጽሐፈ ነህምያ ላሳስባችሁ እወዳለሁ። መጽሐፈ ነህምያ የት ነው የሚገኘው? በብሉይ ኪዳን ገጽ 387፣ በብሉይ ኪዳን ገጽ 387 ላይ ይጀምራል መጽሐፈ ነህምያ። እና ምናልባት እንደው መጽሐፍ ቅዱስ እንግዳ የሚሆንበት ሰው ካለ ብዬ በገጽ ሄዶ እንዲያገኘው እና ማንበብ ጀምሩ። በጣም የሚያስደንቅ ነገር በዚህ መጽሐፍ ውስጥ ታገኛላችሁ። በመቀጠል የታደሱትን ነገሮች እንድናይ እፈልጋለሁ። ምንና ምንድን ነው የታደሰው በነ ነህምያ ዘመን? የመጀመሪያው የከተማይቱ ቅጥር ነው። የፈረሰው የኢየሩሳሌም ቅጥር ነው የታደሰው። ይህንን ከምዕራፍ 1 እስከ ምዕራፍ 6 ማንበብ ትችላላችሁ። ቅጥሩ እንዴት እንደተሰራ ይተርክልናል። በእንዴት አይነት ተግዳሮት መካከል ያ ቅጥር እንደተሰራ ከምዕራፍ 1 እስከ ምዕራፍ 6 ያለው ይነግረናል። ሌላው በዚህ መጽሐፍ ውስጥ ሲታደስ የምናየው የሕዝቡ የውስጥ ግንኙነት ነው። የእርስ በርስ ግንኙነት ታድሷል ብለን ማለት እንችላለን። የከተማይቱ ቅጥር ከዳር እስከ ዳር ተገጣጥሞ የሕዝቡ የእርስ በርስ ግንኙነት ግን የተበጣጠሰ ቢሆን ምንድነው ትርጉሙ? ቀደም ሲል ግንቡ ነበር የፈረሰው። አሁን እርስ በርስ በራሳቸው ነው የሚፈራረሱት። እርስ በርሳቸው መያያዝ አለባቸው። እርስ በርሳቸው ደግሞ እንደዚሁ መገጣጠም ይኖርባቸዋል። ልብ ለልብ በመካከላቸው ሰላም መኖር ነበረበት። ግን ሰላም የሚያሳጣ ነገር እየተነሳ ነበር አልፎ አልፎ በመካከላቸው። ይኸው ቅጥሩም እየተሰራ እያለ ምዕራፍ 5 ይህንን ቁልጭ አድርጎ ያሳየናል። የግንኙነት ችግር እንደነበረባቸው፣ መተዛዘን ጠፍቶ እንደነበረ፣ ፍትሃዊነት የሚባል ነገር ጠፍቶ እንደነበረ እናያለን። በአንዳንድ በኩል በወንድሞቻቸውም በአይሁድ ላይ ትልቅ የሕዝብና የሚስቶቻቸው ጩኸት ሆነ ይላል። ብሶት ነበረባቸው እና ሆድ ሲብሳቸው ያው ጮኸዋ ጮሁ። ብሶቱ ተጠራቅሞ ተጠራቅሞ በቃ ወጣ፣ ጮሁ። ምንድን ነው ያስጮኻቸው? ሰው መቼ ዝም ብሎ አይጮህም። የሚያስጮህ ነገር ያጋጥመው ነው የሚጮኸው። ምን አስጮኻቸው? አያሌዎቹም ወንዶችና ሴቶች ልጆቻችን ብዙዎች ናቸው፣ በልተንም በሕይወት እንድንኖር እህልን እንሸምት ይሉ ነበር። አያሌዎቹም ከራብ የተነሳ እህልን እንሸምት ዘንድ እርሻችንንና ወይናችንን ቤታችንንም አስይዘናል ይሉ ነበር። ንብረት የለሽ ሆነናል ማለታቸው ነው። ሌሎቹም ለንጉሡ ግብር እርሻችንን እና ወይናችንን አስይዘን ገንዘብ ተበድረናል። አሁንም ስጋችን እንደ ወንድሞቻችን ስጋ፣ ልጆቻችንም እንደ ልጆቻቸው ናቸው። እነሆም ወንዶችና ሴቶች ልጆቻችን ባሪያዎች የሆኑ ዘንድ ሰጥተናል። ባሪያዎች የሆኑ ዘንድ ሰጥተናል። እርሻቸውን ብቻ አይደለም ያስያዙት፣ ልጆቻቸውን ጭምር ነው። ይሄ እጦት መቼም ማጣት የሚለው ነገር ክፉ ነው። አጥተው ነው እንደዚህ ያደረጉት። ለማን ነው ያስያዙት? ለገዛ ወገኖቻቸው ነው። ትንሽ ደግሞ አቅም ያላቸው ከመካከላቸው ስለነበሩ እርሻ ይይዛሉ። ልጆቻቸውን ባሪያ አድርገው ይዛሉ። የገዛ ወንድሞቻቸው የሚከፍሉትን አጥተዋል ብለው እንኳን ትንሽ ቢያዝኑ ምን አለ? ቢያጡ ነው ቢቸገሩ ነው ብለው ትንሽ ቢራሩ ምን አለበት? ይሄ አልታየም። ከሴቶችም ልጆቻችን ባሪያዎች ሆነው የሚኖሩ አሉ። ታላላቆችም እርሻችንንና ወይናችንን ይዘዋልና ልናድናቸው አንችልም ይሉ ነበር። እነማን ናቸው? ታላላቆች ይህንን አድርገዋል። አቅም ያላቸው፣ አቅም የሌላቸው እንደዚህ አድርገዋል። እኔም ጩኸታቸውንና ይህንን ቃል በሰማሁ ጊዜ እጅግ ተቆጣሁ። ነህምያ ነው የተቆጣው። በልቤም አሰብኩ፣ ታላላቆቹንና ሹማምንቱን ሁላችሁ እያንዳንዳችሁ ወለድ ትወስዳላችሁ ብዬ ተጣላኋቸው ይላል። ትልቅም ጉባኤ ሰበሰብኩባቸው። እኔም ለአሕዛብ የተሸጡትን ወንድሞቻችንን አይሁድን በፈቃዳችን ተቤዠን፣ እናንተስ ወንድሞቻችሁን ትሸጣላችሁ? እነርሱስ ለእኛ የተሸጡ ይሆናሉን? አልኋቸው። እነርሱም ዝም አሉ። ዝም። መልስም አላገኙም። ደግሞም አልኩ፣ የምታደርጉት ነገር መልካም አይደለም። ጠላቶቻችን አሕዛብ እንዳይሰድቡን አምላካችንን በመፍራት ትሄዱ ዘንድ አይገባችሁምን? እግዚአብሔርን በመፍራት ትሄዱ ዘንድ አይገባችሁምን ይላቸዋል። እግዚአብሔርን መፍራት የሚባል ነገር ርቋቸው ነበር። ሰው እግዚአብሔርን መፍራት ሲተው ነው ወንድሙን ሲበድል ምንም የማይሰማው። ምንም ስንት በደል አድርሶ ምንም አይሰማውም። አንዳንድ ሰው ይቅርታ መጠየቅ ሲገባው እንዲያው እኔ ነኝ ይቅርታ መጠየቅ ያለብኝ ይላል። አንዳንዱ የባሰበት ይላል። በሱ ብሶ ማለት ነው። ይቅርታ መጠየቅ ያለብኝ እኔ ነኝ ይላል። ስንት ነገር አድርሶ እኮ ነው። ለምን? እግዚአብሔርን መፍራት የምትባል ነገር ከልቡ ስለወጣች ነው እንደዚህ የሚሆነው ሰው። የሚሆን ካለ ለዚህ ነው እንደዚህ የሚሆነው። እግዚአብሔርን የሚፈራ ሰው ቢሆን ኖሮ እንደዚህ አይናገርም፣ አያስብም። የውስጥ ግንኙነታቸው ተበላሽቶ ነበር። ነህምያ በዚህም ላይ ነው ስራ የሰራው። አንደኛ እነኚህን ሰዎች ምህረት እንዲያደርጉ አግባባቸው፣ ተቆጥቶም ቢሆን። ሌላው ያደረገው ነገር ከሁሉ በላይ ራሱን በምሳሌነት አስቀምጧል። ራሱን በምሳሌነት አቅርቧል። ንጉሡም በይሁዳ ምድር ላይ አለቃ እሆን ዘንድ ካዘዘኝ ጀምሮ ከንጉሡ ከአርጤክስስ ከ20ኛው ዓመት እስከ 32ኛው ዓመት ድረስ 12 ዓመት ያህል እኔና ወንድሞቼ ለአለቃ የሚገባውን ስንቅ አልበላንም ይላል። ከእኔ አስቀድሞ የነበሩት አለቆች ግን በሕዝቡ ላይ አክብደው ነበር። ስለ እንጀራውና ስለ ወይኑ 40 ሰቅል ብር ይወስዱ ነበር። የዚያን ጊዜ በእነርሱ ዘመን 40 ሰቅል ብር ማለት በጣም ከባድ ነው ማለት ነው። ሌሎቻቸውም ደግሞ በሕዝቡ ላይ ሎሌዎቻቸው ደግሞ በሕዝቡ ላይ ይሰለጥኑ ነበር። እኔ ግን እግዚአብሔርን ስለፈራሁ ይላል። ቅድም እነዚያን ሰዎች እግዚአብሔርን ስለ መፍራቱ ነው የወቀሳቸው። ለምንድን ነው የማትፈሩት? እግዚአብሔርን በመፍራት ትመላለሱ ዘንድ አይገባቸውም ነበር ብሏቸዋል አይደለም? እሱ ስለ ራሱ እንደዚህ ይናገራል። እኔ እግዚአብሔርን ስለፈራው አላደረኩም ይላል፣ አላከበድኩም ይላል። ደግሞም አጥብቄ የቅጥሩን ስራ ሰራሁ፣ እርሻም አልገዛንም። ብላቴኖችም ሁሉ ወደዚያው ወደ ስራው ተሰበሰቡ። ደግሞም በዙሪያችን ካሉት አሕዛብ ወደ እኛ ከመጡት ሌላ ከአይሁድና ከሹማምንቱ 150 ሰዎች በገበታዬ ነበሩ ይላል። አበላ ነበር፣ እኔ ራሴ አጠጣ ነበረ ካለኝ ነገር። አንደኛ የሚገባውን ያህል አይደለም የማገኘው፣ አምጡ እያልኩም ማስጨነቅ አልፈለኩም። እንዲያውም ከዛችሁ ከማገኛት መጠነኛ ነገር ሰው መግብ ነበር። እዚህ ጋር ጳውሎስ ትዝ ይለኛል፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው የሚለውን መርህ የሚከተል ነበር ጳውሎስ። እነዚህ እጆቼ ከኔና ከኔ ጋር ላሉት እንዳገለገሉ ታውቃላችሁ። እየሰራው ራሴንም ሌሎችንም እመግብ ነበረ ነው፣ እደግፍ ነበር ነው የሚለው ሐዋርያው ጳውሎስ። ከማንም ብር ወርቅ እንደዚህ ምናምን አልተመኘሁም እያለ ነው የሚናገረው። አንድ ቦታ ብቻ አይደለም፣ በተለያየ ቦታ ነው የሚናገረው። ለምን መናገር አስፈለገው? ጳውሎስ ለምን አስፈለገው? አይ ጳውሎስ እኮ የቆመው ለወንጌል አይደለም፣ ለወንጌል አይደለም እንዳይባል፣ ለወንጌል ለመቆሙ አፍ አውጥቶ ይናገራል። ደግሞም ኑሮውን በማስረጃነት ያቀርባል። ኑሮውን ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛል እያለ ይናገራል። አንድ ቦታ ነህምያ አካፍል ነበር አለ፣ ማለት መግብ ነበር ነው የሚለው። ጳውሎስም እንደዚህ ነው። እግዚአብሔርን የሚፈሩ ሰዎች አምጣ አምጣ ማለት ያስፈራቸዋል። ይልቁንም መስጠት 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 ይቀናቸዋል። ከሚቀበል ይልቅ የሚሰጥ ብፁዕ ነው። እግዚአብሔርን የማይፈሩ ደግሞ ተቃራኒውን ያደርጋሉ ማለት ነው።
የማይፈሩ በነ ነህምያ ዘመንም ነበሩ፣ በነ ጳውሎስ ዘመንም ነበሩ። በእኛ ዘመን ይኖሩ ይሆን? የማይፈሩ፣ እግዚአብሔርን የማይፈሩ፣ ጭልቅ የሚያደርጉ፣ ጭምቅ የሚያደርጉ፣ የማይፈሩ፣ እግዚአብሔርን በመፍራት ትሄዱ ዘንድ አይገባችሁምን? ለምንድን ነው እግዚአብሔር የሚፈራው? ሕዝቡን የእግዚአብሔርን ሕዝብ ላለማስለቀስ ነው። የእግዚአብሔርን ሕዝብ ላለማስጮህ ነው። በምሳሌነት ራሱን አቀረበ ነህምያ እግዚአብሔርን ስለፈራሁ እያለ። ከወፎችም በቀር ለአንድ ቀን አንድ በሬና 6 የሰቡ በጎች በአስር በአስር ቀንም ብዙ ልዩ ልዩ አይነት ወይን ጠጅ ይዘጋጅልኝ ነበር። ነገር ግን አገዛዝ በሕዝቡ ላይ ከብዶ ነበር እና ለአለቃ የሚገባውን ስንቅ አልሻም ነበር። ስንቁ ስለማይገባው አይደለም። ስንቁ ስለማይገባው አይደለም፣ ይገባው ነበረ። ነገር ግን እሱ ስለሚገባው የሚለውን ብቻ ሳይሆን መታየት ያለበት ህዝቡ በምን ሁኔታ ላይ ነው ያለው ነው ጥያቄው። ህዝቡ በምን ሁኔታ ላይ ነው ያለው? አገዛዝ በህዝቡ ላይ ከብዶ ነበርና ይላል። ለአለቃ የሚገባውን ስንቅ አልሻም ነበር ይላል። የሚያመዛዝን ጤነኛ የሆነ አእምሮ ነበረው ማለት ነው። ነህምያ ያልተበላሸ ሕሊና ነበረው የሚያመዛዝን። እንደዚህ ይላል። መልካም ግንኙነትን ከህዝቡ ጋር ለማራመድ የሚራራ ልብ ይዞ ኖሯል። እግዚአብሔርን የሚፈራ ለሚያገለግላቸውም ሰዎች የሚራራ ልብ ይዞ ነው ያገለገለው በራሱ በኩል ማለት ነው። ሌሎች ከሱ ቀጥለው ያሉት ግን ግንኙነቱን አበላሽተው ህዝቡን ብሶት በብሶት አድርገው ብሎ እንዲጮህ አድርገውት ነበር ማለት ነው። ሐዋርያ ጳውሎስ የሚሰጥ እያለቀሰ ይስጥ አይልም ይላል አይልም። የሚሰጥ በልግስና በደስታ ይስጥ ነው የሚለው። ደስ እያለው ይስጥ ነው የሚለው እንጂ ምን አባቴ ይሻለኛል እያለ አይስጥ ነው የሚለው። ለበረከት የሚሆነው በደስታ የሚሰጥ ነገር ነው። እግዚአብሔር ልብን ቀስቅሶ አነሳስቶ የሚሰጥ ነገር ታላቅ በረከት ያመጣል። ግን በህመም የሚሰጥ ነገር በረከት አይሆንም። አሳምነው ጭምቅ አርገው የሚወስዱን ምንም የማይሰማቸው ደግሞ አሉ። ለምንድን ነው የማይሰማቸው? እግዚአብሔርን ስለማይፈሩ ነው።
ያለው የሰውዬ እንዳትሉ። ቤት ለመግዛት ታስባላችሁ ብል ሰምቻለሁ ሰምቻለሁ። ቤት ያስፈልጋችኋል እና ታዋጣላችሁ። ልክ ነው። አታዋጡ? ይሄንን አይመለከትም። እሺ አትፍሩ፣ አይመለከትም። ወደ ግለሰብ ኪስ የሚሄደውን በሚመለከት ነው እንጂ ወደ እግዚአብሔር ቤት ጎተራና ጓዳ የሚገባውን በሚመለከት አልወጣኝም አልወጣኝም። ደግሞ እግዚአብሔርም በእውነት እንደ ሰው ጭንቅ አለ። ደግሞ ለእግዚአብሔር ነው እንደ እየተባለ ነው ሰው የሚሰጠው። አያችሁ፣ ደግሞ ለጌታዬ እያለ ነው ሰው የሚሰጠው ለጌታ ሲሆን፣ ምክንያቱም እግዚአብሔር ሰውን ይረዳላ። እንዴ ሕይወቱን የሰጠኝ ጌታ እንኳን ያለኝ እኔ ራሴ እሱ አይደለሁም። የኔ የሆነ ምን አለኝ? ራሴ የሚያንተው ነኝ። ስለዚህ ጌታዬ ሆይ ደጋግመህ ለውጠኝ አይደለ ቅድም ስንዘምር ያልነው፣ ራሴ የሚያንተው ነኝ፣ ራሴን ሰጥቻለሁ፣ ያለኝንማ አንተ እንደፈለግህ አድርገው እንጂ እንላለን ወደ ጌታ ሲሆን። ምክንያቱም ከጌታ ጋር ተግባብተን ነው የምንኖረው ብዙዎቻችን ይመስለኛል። አይደለም እንዴ? አዎ። እና እኔ ያልኩት ይሄ እግዚአብሔር የማይፈራ ለእግዚአብሔር ሰው ለኔ ለኔ እያለ ሰው መከራ የሚያሳይ፣ ስለዚያ ነው እኔ አሁን እንደው ጠበቅ እያደረግኩ የምናገረው። ከመስጠት ይልቅ በመቀበል የሚደሰት ግለሰብ እሱም በሚመለከት ነው ጠበቅ እያደረግኩ የምናገረው። አሁን ትንሽ ተግባባን መሰለኝ፣ አይደለም? እሺ፣ እግዚአብሔር ስሙ የተባረከ ይሁን። ስለ ግንኙነት ነው እያወራን ያለ። አንድ ግንኙነት የሚያበላሽ ነገር ምንድን ነው? ይሄ ገንዘብ ነክ የሆነ ነገር፣ ገንዘብ ነክ የሆነ ነገር ይሄ በማበደርና በመበደር አርጎ የሚመጣ እዚህ እንኳን እንጃ እንዴ ግለሰብ ከግለሰብ ስለመበደሩ የሰማሁት ነገር የለም። እዚህ ሀገር ማለት ነው። ባንክ ሄዶ ነው የሚበደረው ሲባል የሰማው አልሰማሁም። እኔ ስለ ከግለሰብ የሚል ነገር እስካሁን ስላልሰማው እና ሀገራችን ግን ሞልቷል፣ ሞልቶ ቆይቷል። አንዳንዴ አበዳሪ ጭንቅ ውስጥ ይጥላል። አንዳንዴ ተበዳሪ ያስቸግራል። መክፈል እየቻለ ዞር ዞር እያለ ያስቸግራል። ግንኙነት ይበላሻል፣ ይበላሻል። በተለይ በእግዚአብሔር ቤት ውስጥ ሲሆን ይከብዳል። ይከብዳል ማለት እዚህ እኮ በቃ በዚህም በዛም በዚህም አድርጎ መቆም መቀመጥ ከልክሎ ወስዶ ልም አድርጎ ተጠቅሞበት መክፈል ደግሞ የሚያስችል አቅም እያለው ምክንያት እያበዛ ዞር ዞር እያለ ዞር ዞር እያለ መጥቶ ደግሞ እዚህ ጎን ተቀምጦ ይዘምራል እና ትንሽ ይከብዳል። አይደለም ካለ ማለት ነው። እዚህ ሀገር ስለመኖሩ አልሰማሁም። ይከብዳል። ግንኙነት ይበላሻል።
በገንዘብ አድርጎ የሚመጣ ከባድ ነው። ይሰውራችሁ፣ ይሰውረን ሁላችንንም። በዛ አድርጎ የሚመጣ ወንድምን የሚያሳጣ፣ እህት የሚያሳጣ በገንዘብ አድርጎ የሚገባ በዛው ይከልክልልን እና ጠንቀቅ በሉ። ደግሞ እናንተ ይከልክል ብቻ ጥሩ ማለት ሳይሆን ለራስም ጠንቀቅ ማለት ነው። ችግር እንዳያመጣብኝ ይሄ ነገር ማለት አያስፈልግም። ትንሽ ማሰብ አያስፈልግም። ነህምያ በዚህ አድርጎ የገባው የግንኙነት መበላሸት እንዲስተካከል አድርጓል እና በዚህ አቅጣጫ ግንኙነት ሲታደስ ታያላችሁ። ዝም ብሎ እዛ ሜዳ ላይ ያለ ቅጥር ብቻ አይደለም፣ የከተማይቱ አጥር ብቻ አይደለም። እዚህ ጋር የሰው ሕይወት በተለይ እርስ በርስ ግንኙነት ሲታደስ ታያላችሁ። ታድሶ ያስፈልገናል ብለን ነው የጀመርነው አይደል? ተስማምተናል የጀመርነው። ደግሞ በምን በምን አቅጣጫ ታድሶ እንደሚያስፈልገን ቀስ ቀስ እያልን እንደርስበታለን ብያችኋለሁ። እየደረስንበት ነው። ሌላው የታደሰው ነገር የሕዝቡ አጠቃላይ መንፈሳዊ ሕይወት ነው። ይህንን ከምዕራፍ 7 እስከ ምዕራፍ 13 ባለው ክፍል ውስጥ ታገኛላችሁ። እና አደራ እላችኋለሁ፣ እንደው በሩጫም ቢሆን አንብባችሁት ኑ። ገለጥ ገለጥ አድርጋችሁ ዋና ዋናውን ነገር እያነበባችሁ ኑ። ነገና ተነገ ወዲያ ከምዕራፍ 7 እስከ ምዕራፍ 13 በአጠቃላይ ስለ መንፈሳዊ ሕይወት ነው የምታዩት። በአጠቃላይ የቤተሰብ ጉዳይ አለ እዚያ ስትመለከቱ፣ የእረፍትን ሕግ የማክበር ጉዳይ አለ። ከእግዚአብሔር ጋር በእግዚአብሔር ፊት ጸጥ ብሎ በጥሞና የመዋል ጉዳይ ማለት ነው አለ። ዕዳ መሰረዝ፣ አምልኮ ማስቀጠል፣ በእግዚአብሔር ቤት ውስጥ አምልኮ እንዳይዳከም፣ በቤተ መቅደስ ማለት ነው፣ እንዳይዳከም ለቤተ መቅደሱ አገልግሎት የሚያስፈልጉ ነገሮች እንዲቀርቡ የተደረገበትን ሁኔታ ታያላችሁ። አስራት፣ በኩራት፣ ሌላም ሌላም ነገር ለሚቃጠል መስዋዕት የሚሆን ነገር ሁሉ ህዝቡ ማምጣት እንደጀመረ እና የመሳሰሉትን ነገሮች ትመለከታላችሁ። ሌላው የህዝቡ መንፈሳዊ ህይወት ነው። የእግዚአብሔር ቤት አገልግሎትም እንደታደሰ እንመለከታለን። አገልግሎታቸውን እየተዉ ወደ የስራቸው የሄዱ ሌዋውያን ነበሩ። ኋላ ላይ ነህምያ በፈቃድ ነበርና ያንን ቅጥር ለማሰራት የመጣው፣ ጊዜውን ጨርሶ ለንጉሱ በሰጠው ቀጠሮ መሰረት ንጉሱን ለማየት ሄዶ እያለ የታደሱት ነገሮች ደግሞ እንደገና ተመልሰው ተመልሰው መበላሸት ጀምረው ነበርና አሁንም እንደገና ድጋሚ ሲመጣ ያየው ነገር በጣም አሳዘነው። ከተመለከታቸው ነገሮች አንዱ ምን ነበር? የእግዚአብሔር ቤት አገልጋዮች ለእነሱ የሚደረገው ጥንቃቄ ተጓድሎ ወደ ሌላ ስራ የሄዱበት ሁኔታ፣ ለሌዋውያንም እድል ፈንታቸው እንዳልተሰጠ፣ የሚያገለግሉትም ሌዋውያንና መዘምራን እያንዳንዱ ወደ እርሻው እንዲሄዱ ተመለከትኩ። እኔም የእግዚአብሔር ቤት ስለምን ተተወ ብዬ ከአለቆች ጋር ተከራከርኩ ይላል። ቀደም ሲል በምዕራፍ 10 ላይ እንዲሁም የአምላካችንን ቤት ከቶ አንተው የሚል ቃል ገብቶ ነበረ። ሰዎቹ እናመጣለን ወደ እግዚአብሔር ቤት መምጣት የሚገባውን ነገር፣ ለመስዋዕቱ ለአገልግሎቱ የሚሆነውን ነገር፣ በመቅደሱ ለሚያገለግሉ ሰዎች የሚያስፈልገውን ነገር እናመጣለን ብለው አንተውም የአምላካችንን ቤት የሚል ቃል ገብተው ነበር። ግን ነህምያ ዘወር ሲል እንደገና ያ ሁሉ ታደሰ የተባለው ነገር አረም በቀለበት። እንደገና የአምላካችን ቤት የእግዚአብሔር ቤት ስለምን ተተወ ብዬ ከአለቆች ጋር ተከራከርኩ ይላል። ሰበሰብኳቸው፣ በየስፍራቸውም አቆምኳቸው። ይሁዳም ሁሉ የእህሉንና የወይኑን የዘይቱንም አስራት ወደ ዕቃ ቤቶች አመጡ። በዕቃ ቤቶችም ላይ ካህኑን ሰለሚያን ጸሐፊውንም ሳዶቅን ከሌዋውያንም ፈዳያን ሾምኩ። ከእነርሱም ጋር የመተንያ ልጅ የበኩር ልጅ ሐናን ነበረ። እነርሱም የታመኑ ሆነው ተገኙ። ስራቸውም ለወንድሞቻቸው ማከፋፈል ነበረ ይላል። አገልግሎትን ሲያስቀጥል ታያላችሁ። የእግዚአብሔር ቤት አገልግሎት እንዲቀጥል ምንድነው መደረግ ያለበት? ለአገልጋዮቹ ጥንቃቄ መውሰድ ያስፈልጋል ማለት ነው። ይህንን ማድረግ ህዝቡ ሲተው አገልጋዮቹ ይገደዳሉ፣ ወደ ሌላ አቅጣጫ ለመሄድ ይገደዳሉ እና የእግዚአብሔር ቤት አገልግሎት ይዳከማል። ምንድናቸው የታደሱት ነገሮች? በዋና ዋናነት የተመለከትኳቸው ምንድናቸው? የፈረሰው የኢየሩሳሌም ቅጥር ታድሷል። የውስጥ ግንኙነቶች ታድሰዋል። የህዝቡ መንፈሳዊ ህይወት ታድሷል። ከእግዚአብሔር ከአምላኩ ጋር የሚያደርገው ግንኙነት ታድሷል ማለት ነው። የእግዚአብሔር ቤት አገልግሎት ታድሷል በነህምያ ዘመን ማለት ይቻላል። የቀሩትን ደግሞ ነገ እንመለከታለን። በራእይ እና በእምነት ተጀምሮ በመለኮታዊ ኃይል የተከናወነ የተሃድሶ ስራ። ነህምያ ባለ ራእይ ነበር፣ የእምነትም ሰው ነበረ። በእግዚአብሔር ታምኖ የሰማይ አምላክ ያከናውንልናል እያለ ጀመረ። እግዚአብሔርም ደግሞ መከናወንን ሰጠው። የታመነበት አምላክ እግዚአብሔር የሚታመኑበትን ይረዳል። ለስሙ የሚቀኑትን ለስሙ የሚቆሙትን ሰዎች እግዚአብሔር ይደግፋል። የሚሰሩትን ነገር ይባርክላቸዋል። ለራሳቸው ሳይሆን ለእግዚአብሔር፣ ለራሳቸው ሳይሆን ለእግዚአብሔር የሚኖሩትን ሰዎች እግዚአብሔር አምላክ እጃቸውን ይደግፋል። ያሰቡትን ነገር ከግብ ያደርሰዋል። ምክንያቱም ያ ሐሳብ የራሳቸው የግል ሐሳብ አይደለምና ከላይ የመጣ የእግዚአብሔር ሐሳብ ስለሆነ በውስጣቸው የሚጠነሰሰው ያንኑ ሐሳብ ለማገልገል ሲንቀሳቀሱ እግዚአብሔር አምላክ መከናወንን ይሰጣቸዋል። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን አለ። ተነሱ፣ ሰሩ፣ የሰማይ አምላክ አከናወነላቸው። ጌታ የተመሰገነ ይሁን። ለዚህ ነው በራእይና በእምነት ተጀምሮ በመለኮታዊ ኃይል የተከናወነ የታድሶ ስራ የሚል ስያሜ የሰጠሁት ለትምህርታችን። ክብር ለእግዚአብሔር ይሁን።